አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀጀር ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ፣ ሰላማችሁ በያላችሁበት ይብዛልኝ እያልኩኝ በምስሉ ላይ የምትመለከቷቸው ጥንዶች እንግዲህ እንደኔ ማን ነው ግራ የተጋባው በእነሱ ማለት ነውና የምር በጣም ነው ግራ የተጋባው። ትላንትና አባባ ጨቤ እንግዲህ ትንሽ ጠጥቶ ነበር መሰለኝ። ያው ትዳር ላይ በመካከላችን ክፍተት ሲፈጠር የሚፈጠረውን ነገር አናውቅም። እንግዲህ ቢኒ መጠጣት ጀምሮ ነበር መሰለኝ እና ትላንትና መሰለኝ ቀመስ አድርጎ እንግዲህ live ላይ ገብቶ ያለውን ነገር እንዲህ ዝርግፍ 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 እንደ ሴት እያደረገ ነበር። እና ኧረ ተው ቢኒ፣ እስከ መቼ ነው እንደዚህ መሆን ሆነህ የምትቀጥለው? የምር እንዴ ወንዳ ወንድ ሁን እንጂ። አንድ ወንድ ሚስቱ እንደበደበችኝ ብሎ ሚዲያ ላይ እንዲህ ይደብራል። የምር ይደብራል። ብደበድብህ ራሱ እማማ ጨቤ አንተን ብደበድብህ እንደው በተኘችበት እንደው አፍነክ እዛው መውቀጥ ነው ያለብክ እንጂ ሚዲያ ወተክ ደበደበችኝ፣ ይሄ ውርደት ነው። የምሬን ነው ምልክ። እንዴ ወንድ ልጅ ሴት ልጅ እንዴት ነው እጇን አንስታበት ሚዲያ ላይ ሚስቴ ደበደበችኝ ብሎ የሚወጣው? የምር ውርደት ነው። እቃ ምናምን የምትለው ደግሞ እኛን እቃውን እናውቀዋለን ከመጀመሪያ ጀምሮ። እቃው የእክሩ እቃ ነው ሲጀመር፣ ያንተ እቃ አይደለም። ከሰው ሀገር መታ እንትን አደረገችው እቃ ነው፣ ያንተ እቃ አይደለም ሲጀመር ማለት ነው። እኔን ለቁሳቁስ ነው የምትፈልገኝ፣ እኔን እንደዚህ ነው እንዴ? እኛ ምን እናርግ ታዲያ? የምር ምን እናርግ? ቆይ እኛ ተፋቀሩ ብለን በግድ አላፋቀርናችሁ፣ ተጋቡ ብለን በግድ አላጋባናችሁ። ምንድን ነው ብሶትህን ወተክ እኛ ላይ ርግፍ ዝርግፍ የምታረገው እንዴ? ተው እንጂ ቢኒ፣ እንዴ ወንዳ ወንዱን የምር በጣም ነው የሚደብረው። ወንድ ልጅ እኔ እንደዚህ የሆነ በቃ እንደ ሴት ወጥቶ ወሬ ሲል በጣም ነው የሚደብረኝ የምር። ተች የምር መተችኝ ብለህ ደግሞ አታውራ። በቃ ደብድባት። የምሬ ነው ብለህ ጥርሷን መውልቅላት ከፈለክ ማለት ነው። በተኘችበት ካልቻልካት፣ ምችላት አይመስለኝም ሲጀመር እማማ ጨቤን እሷ ናት ምደበድብህ እርግጠኛ ነኝ። ግን በተኘችበት እኔ ልምከርክ፣ አንድ ነገር ካደረገች በተኘችበት እንደው ላይሏ ወተክ ማለት ነው በዘነዘናም ይሁን በምንም ውቅጥ አድርጋት። ከዛን ጊዜ ጀምሮ አንተን ይሁንብኝ ነው የምትለው። እጇን እንስታ እንኳን አትረካ። ወይኔ ቢኒሻ ወላሂ በጣም ነው ያሳዘንከኝ። ግን ምስኪን ኧረ ተይ እማማ ጮቤ የምር በጣም ነው የሚያሳዝነኝ ቢኒ በነገራችን ላይ ማለት ነው። ግን ሆኖም ልምከርክ፣ ወንድ ልጅ ወንድ ሲሆን ሴት ልጅ መብለጥ የለባትም በምንም ማለት ነው። በብርም ሆነ በምንም ሴት ልጅ ከበለጠች ወንድ ልጅ በቃ ምንድን ነው ልበላችሁ፣ በቃ ዝቅ ብሎ ነው ለሷ የሚኖረውና ወንድ ልጅ መብለጥ አለበት ከሁሉም ነገር ማለት ነው። ቢያንስ ጉልበት መብለጥ አለበት። በቃ ወንዳ ወንድ መሆን አለበት በብር እንኳን ባይበልጥ ራሱ ማለት ነው። እና በጣም ነው ያሳዘንከኝ። መታችኝ ብለህ እንግዲህ ወጥተህ ተናግረሃል። ብቻ እማማ ጨቤ እውነት እሷ ቤት ሲታይ ደግሞ ምንም ነገር እንዳልተፈጠረ ነው። ምንም ነገር አያችኋ። ዛሬ የለቀቀችውን ቪዲዮ romantic የሆነ በቃ ፏት እያለቀሰ ምናምን ምናምን ቲያትር ነበር። አሁን ትላንትና ደግሞ እሱ ቤት የምንሰማው ነገር ሌላ። ኧረ ተው፣ እኛ እኮ ግራ ገባን። ቆይ ማንን እንመን? ቢኒን ወይስ ጨቤን? ጨቤ እያስመሰለች ነው ወይስ ቢኒ እያስመሰለ ነው? ማን ይመስላችኋል? እስኪ እናንተ ፍረዱ። የምር እንዴ እሷ ቤት አንድ ስህተት የለም። እሱ ቤት ግን እንዳለ እንጂ በቃ ቢስሚላ። ኧረ ተው ቢኒ፣ የምር ተው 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 ተው። መጀመሪያም እናንተ ናችሁ ትዳራችሁ አደባባይ ሁሉንም ነገር ለእኛም ከፍታችሁ የሰጣችሁት እናንተ ናችሁ። የምር ነው ብላችሁ ባለትዳር ሆናችሁ የውስጣችሁን ምስጢር የቤታችሁን ገበና አታውጡ። ለጓደኛችሁ እንኳን ሚዲያ ይቅርና ለጓደኛ በጣም ለምትወዷት ጓደኛ ራሱ አትንገሩ ገበናችሁ ማለት ነው። አፍናችሁ ያዙ። ምክንያቱም የዛሬ ሰው የሆነ ቀን መጣላታችሁ አይቀርም ከዛ ሰው ማለት ነው። እሷ እንደዚህ ናት፣ እሷ እንደዚህ ናት ማለቱ አይቀርም። ሚዲያም ደግሞ ችግር ፈጣሪ ችግር ፈላጊ ነው ሁሉም ማለት ነው። በቃ ችግር ሲፈጠርለት ደስ ይለዋል። በቃ ብቻ የሆነ አለ አይደለም የሚዲያ ወሬ ነው። ስለዚህ ራሳችሁን ቆጥባችሁ ቤታችሁን፣ ልጆቻችሁን ደስ በሚል ቪዲዮ ነው romantic በሆነ በቃ ምን ልበላችሁ ጥንድ ሆናችሁ አሁን ሰው ጥንድ ጥንድ ሆኖ ነው የሚወደውና የተለያየ ነገር ስትጫወቱ አብራ game ምናምን በቃ እንደዛ ሆናችሁ ነው ደስ ይለናል፣ እናያችኋለን። ግን ባልሆነ ባልሆነ እንደ ሴት ወሬ ይዛችሁ ቢያንስ በኢክራም ያምር ነበር ወታ ብሶቷንም ብትናገር ምንም ብትል፣ አንተ ግን ላ በአንተ አያምርም። የምሬን ነው ምልክ ያስጠላል። ወንድ ልጅ እንደዚህ ልፍድድ ሲል በጣም ነው የሚደብረው። ትንሽ ጠጥቷል መሰለኝ፣ ግን በጤናው አይመስለኝም ትላንትና ማለት ነው። እና ብቻውን ለረዥም ጊዜያቶች ብቻውን ነው ያሳለፈው። ምናልባት በዛን ጊዜ ይሄንን ነገር ሊለምድ ይችላል።
ያው ትላንትና ጠጥቶ ነው መሰለኝ ይሄን ነገር ገብቶ የለፈለፈው። ሆኖም ግን ይሄን ቪዲዮ ብታጠፉት አሪፍ ነው። በካል አስታርቃችኋል። አሁን ልጃችሁን አሳድጉ፣ ልጅም ጨምሩ፣ ለምጣይ ወንድም ወይም እህት ጨምሩላት። ትዳራችሁን ጠበቅ አድርጋችሁ ያዙ። የምር በሚዲያ ወጥታችሁ አትለፋደዱ። በቃ ይብቃችሁ እና በጥሩ ጥሩ ቪዲዮ ነውልን። አንዳንዴ በትዳራችን ቀልድ ማለት በቀልድ የጀመርነው ግን ወደ እውነት ሊቀየር ይችላል እና ጥንቃቄ ብናደርግ ብዬ ነው የማስበው። ትዳር ቀላል ነገር አይደለም። አላህ ለወፈቀው ነው። ስለዚህ ራሳችሁን ጠብቁ እላችኋለሁ። ቢኒ ጨቤ እና ውዶቼ ለዛሬ በዚሁ ይብቃኝ። ቤቴን subscribe አድርጉልኝ፣ እወዳችኋለሁኝ። Please please በዚች ወር ቢያንስ 10,000 ያስገቡኝ please። በጣም ፈልጋለሁኝ። አገር ሊገባ ነው እንግዲህ subscribe በማድረግ ተባበሩኝ። እወዳችኋለሁ። Bye bye።
በደሉ ካንተ አይመጣም፣